ሰላም ሰላም የእንሞክር ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? አዲስ የሆናችሁ ሰዎች እንኳን ደህና ወደዚህ ቻናል መጣችሁ። Subscribe አድርጉ፣ ከኛ ጋር ቤተሰብ ሁኑ። ዛሬ አብረን የምንሰራው ከቀይ ጤፍ ጨጨብሳ ይሆናል። በእርግጥ ጨጨብሳ ከሌላ አይነት ዱቄት ከስንዴ መሰራት ይችላል። ከሌላ አይነት ጤፍም ምናልባት ሰርገኛ ወይ ነጭ ጤፍ ከዛ መሰራት ይችላል። ዛሬ ግን አብረን የምንሰራው ከቀይ ጤፍ ይሆናል። እንግዲህ ጤፍ የሆነ ነገር ወይም ዱቄት የሆኑ ነገሮች ለዳቦ ለእንጀራ ስንጠቀም ሁል ጊዜም በመጀመሪያ ማድረግ ያለብን ዱቄቱን መንፋት ነው። ስለዚህ እኔም በቅድሚያ ያደረግኩት ዱቄቱን ነፍቼዋለሁ። ከዛ በኋላ ደግሞ ጨውና ውሃ ብቻ ነው አድርጌ ያቦካሁት። ሌላ ምንም ያደረግኩት ነገር የለም። ዱቄቱን ከነፋን በኋላ ጨው እና ውሃ አርገን እናቦካዋለን። እኔ ያቦካሁት ወፈር አድርጌ ነው። ቂጣውን ወፈር አድርጌ ለመጋገር ነው የፈለግኩት። ትንሽ ለስለስ ያለ ጨጨብሳ እንዲሆንልኝ ቂጣው ወፈር አድርጌ ከዛ ደግሞ በቅጠልም የጋገርኩት እንዲለሰልስልኝ ነው። ስለዚህ አብረን እንሰራለን። አብራችሁ ቆዩ። እንግዲህ ጤፉን ነፍታችሁ ከአቦካችሁት በኋላ ወፈር አድርጋችሁ አብክታችሁ በቅጠል ላይ እንደዚህ ትጋግራላችሁ። ቅጠል የማታገኙ ደግሞ እንዲሁም መጋገር ይችላል። በምትጋግሩበት መሳሪያ ምጣድ ቢሆን መጥበሻ ቢሆን በማንኛውም ነገር ቀስ እሳቱን አርገን ወይም መካከለኛ አርገን ለስለስ አርገን ሳንቸኩል እንዳያር አርገን መጋገር እንችላለን። እናንተ ጨጨብሳ ስትሰሩ በጣም ድርቅ ያለ ከሽ ከሽ የሚል ከሆነ ቂጣውን ቀጠን አርጋችሁ ደረቅ አርጋችሁ መጋገር ነው። እንደዚህ ደግሞ ለስለስ ያለ ከሆነ የምትፈልጉት ትንሽ ሊጡን ወፈር አርጋችሁ እሳቱን በደንብ ቀንሳችሁ ቀስ አርጋችሁ ታበስሉታላችሁ ማለት ነው። ይኸውና እዚህ ጋር እንደምታዩት በትልልቁ ቂጣውን ሰበር ሰበር ያደረግኩት ነው። እንደዚህ በመጀመሪያ ከሰባበራችሁ ለመፍጫችሁ ቀለል ይላል ማለት ነው። የተጠቀምኩት መደበኛ ሽንኩርት የምፈጭበትን ነው። ቂጣው ትንሽ ቀዝቀዝ ካለና በደንብ ሰበር ሰበር ካረጋችሁ ለማሽኑ ስለሚቀለው በደንብ አርጎ እናንተ እንደምትፈልጉት ይፈጫል ማለት ነው። ለስለስ እንዲል ፈልጌ ነበረ፣ ግን አሁንም በተወሰነ መልኩ ያው ጤፍ ስለሆነ ደረቅ ብሏል። በደንብ እኔ እንደፈለኩት ልስልስ አላለም። እንደዛ ለማድረግ በጣም በትኩሱ መሆን ያለበት፣ በትኩሱ ደግሞ በጣም ያቃጥላል። ስለዚህ እንደዚህ አርጋችሁ በትልልቁ ሰበር ሰበር ካረጋችሁ በኋላ በመፍጫ ትፈጩታላችሁ። ይኸው እዚህ ጋር እንደምታዩት የፈጨሁት ነው። በደንብ ድቅቅ አርጎ ፈጭቶልኛል። ከዚህ በላይም ማድቀቅ ይቻላል፣ ግን ይሄ ይበቃዋል። ያው ጨጨብሳ መሆኑም እንዲታወቅ የሆነ ብትን ያለ ነው የሚሆነው። በጣም ቆንጆ ነው። እዚህ ላይ አሁን እኔ በርበሬ የምፈልገውን ያህል በደንብ፣ እናንተም ደግሞ በርበሬ የምትፈልጉትን ያህል የምትወዱ ከሆነ የማትወዱ ከሆነ ለእናንተ እንደሚስማማችሁ እንደምትወዱት አድርጋችሁ በርበሬ መጨመር ትችላላችሁ። በርበሬና ቅቤ ብቻ ነው እዚህ ጋር የምናደርገው፣ ምክንያቱም ጨው አድርገን ስለጋገርን ቂጣውን አያስፈልግም። በእርግጥ ቀምሳችሁ ጨው የሚያስፈልገው ከሆነ እንደ ፍላጎታችሁ መጨመር ትችላላችሁ ማለት ነው። ስለዚህ በርበሬውን ከላይ አድርጌ ከዛ በላዩ ላይ ቅቤውን አቅልጬ ነው ያደረኩት። ባታቀልጡም በትኩሱ ከሆነ ምንም ችግር የለውም። ግን እኔ ትንሽ ቀዝቀዝ ስላለ ቂጣው ቅቤውን አቅልጬ በላዩ ላይ አደረኩኝ። ከዛ በኋላ እንግዲህ በደንብ አድርጋችሁ ማሸት አለባችሁ፣ በደንብ እንዲዋሃድ። ጨጨብሳ በደንብ ሲታሽ ነው የሚጣፍጠው። በተለይ የጤፍ ደግሞ ትንሽ ደረቅ ስለሚል በደንብ አድርጋችሁ ማሸት አለባችሁ። በእርግጥ ቅቤ ከዚህ በላይም ሊያስፈልገው ይችላል። ለእኔ ግን ይበቃዋልና ይኸውና በደንብ አድርጌ ካሸሁት በኋላ ይሄን ይመስላል ማለት ነው። ይኸውና ይሄን ይመስላል። ትንሽ ለስለስ ያለ ነው። በጣምም ልስልስ አይደለም፣ በጣምም ደረቅ አይደለም፣ መካከለኛ በጣም ቆንጆ ነው። እንግዲህ እናንተም እንደዚህ አድርጋችሁ ሰርታችሁ ሞክሩ። ይሄ በጣም ቆንጆ ነው። ለእኛም ለልጆቻችንም በጣም ቆንጆ ነው። ብትፈልጉ በቡና፣ በሻይ፣ በወተት፣ በፈለጋችሁት ነገር በጣም ቆንጆ ነው። በጣም ይጣፍጣል። ሰርታችሁ እንደዚህ ሞክሩ፣ ትወዱታላችሁ። አዲስ የሆናችሁ ሰዎች፣ ይህንን ቻናል ለመጀመሪያ ጊዜ የምታዩ ሰዎች subscribe አድርጉ፣ የደወል ምልክቷን ተጫኑ። ቪዲዮ ሲሰራ ሌላ ጊዜ ቶሎ እንዲደርሳችሁ ሁላችሁም የደወል ምልክቷን ተጫኑ። Subscribe ያላረጋችሁ subscribe አርጉ፣ like አርጉ፣ share፣ comment አርጉ። ዛሬ አብራችሁኝ ስለነበራችሁ በጣም አመሰግናለሁ። በሚቀጥለው ጊዜ ደግሞ በሌላ ቪዲዮ ወይም በሌላ ስራ እስከምንገናኝ ድረስ ሰላም ሁኑ።